ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ሀይሚ ስንጠብቃት ነበር፣ እንግዲህ መልስ ሰጥታለች ማለት ነው። የእውነት እኔ መልስ ስለሰጠች በጣም ደስ ብሎኛል። በጣም ማለት ነው። ማን ነው እንደኔ ደስ ያለው? ምክንያቱም ስንጠብቃት ነበረ። ከአንድም ሁለት ጊዜ ቪዲዮ ሲሰሩ እሷ ምንም አላለችም ነበረ። አሁን ግን በስተመጨረሻ መልስ ሰጥታለች ማለት ነው። በጣም ደስ የሚል ነገር ነው። እኔ ደስ ብሎኛል። እሰይ እንኳን መልስ ሰጠች። በቃ እንደዚህ ነው። በእውነት ልጅቷ ግን በጣም ፈጣጣ ነች። ምን አስባ ነው? ምን አስባ ነው ጭራሽ ለእሱ ሁና የምትከራከረው ማለት ነው። በቃ በጣም እየተከራከረች ነው ያለችው። እርግጠኛ ነሽ ከብሩኬ ጋር አብራ እንደምትኖር፣ አብረው እንደሚሆኑ፣ በቃ ይሆናል አይደል? እስከ ትዳር ድረስ ነው የምታስበው ማለት ነው። እሱ ደግሞ ነግሯታል አይደል? ያውም በሚዲያ ፊት ነው የነገራት። ጭራሽ ደግሞ አሁን ከሀይሚ ጋር ሌላ ግብግብ ውስጥ ከእሷ ጋር ጭራሽ respect የሚባል ነገር የላትም። ጓደኛዋ እንደመሆኗ መጠን እንኳ ትንስ ትንስ እንኳ ክብር የላትም፣ ክብር አላሳየቻትም ማለት ነው። አዎ የኛ ሴቶች ግን ማለት ምን ይሻለናል? ቦታችንን አለማወቃችን የሚሆነንንና የማይሆነንን እንኳ ለይተን አናቅም። አንዳንድ ጊዜ የምንሰራውን ስራ ራሱ ለይተን አናቅምና በጣም የሚያሳፍርና የሚያስጠላ ድርጊት ነው። የሰው የሆነ ሰው ላይ ሙጭጭ በቃ ኧረ ይደብራል። የእውነት የእውነት ነው የምላችሁ። ጭራሽ ሚዲያ ላይ ወጥታ ከሀይሚ ጋር እንደዚህ ግብግብ፣ ሀይሚ ግን መልስ ስለሰጠች፣ ምክንያቱም ሁላችንም እየጠበቅን ነበረ እና ደግሞ ያው ይለያያሉ ምናምን በዚህ ክፍተት በዚህ አጋጣሚ በሚል ቪዲዮ ላይ ሰርቼ ነበር። እናንተም እየተቆጣችሁ ነበር። እኔ እንደዛ አላልኩም፣ ፍላጎቴም አይደለም እንዲለያዩም አንድ ላይ እንዲሆኑ ነው የምመኘውም የምመክረውም ማለት የማስበውም ማለት ነው። ብዙዎቻችሁ ግን ለምን ምናምን እያላችሁ ነበር። አሉ ነው እንጂ ያልኩት እኔ አይደለሁም። እኔ ይለያዩ አላልኩም። ግን እንደዛ የሚባሉ ወሬ ተሰምቶ ነበረ። ብቻ ደስ የሚል ነገር ነው። እንደምናየ አንድ ላይ ሆነው እንደምናያቸው ወደ ድሮ ፍቅራቸው እንደሚመለሱ ባለሙሉ ተስፋ ነኝ። እኔ እንደዛ ነው የሚሰማኝ። እስኪ እናንተ ደግሞ የሚሰማችሁን ምን እንደምታስቡ ስለእነሱ እስኪ comment ላይ ያስቀምጡልኝ። የሁላችሁንም ሀሳብ መስማት እፈልጋለሁ። እኔ አንድ ላይ እንዲሆኑ ወደ ድሮ ፍቅራቸው ተመልሰው ብናያቸው በጣም ምኞቴ ነው። የእናንተም ሀሳብ እና ምኞት እንደዛ እንደሚሆን አምናለሁ። ውድ ቤተሰቦች እስኪ ደግሞ comment ላይ ሀሳባችሁን ስለ ሮዛ ግን የሆነ ነገር ብሏት እቺ ስርዓት የሌላት ልጅ ማለት ነው።